ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 15 2017 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በምስራቅ ጎጃም የተሰበረው የውላ ድልድይ ለጽኑ ታካሚዎችና ለገበሬዎች ከፍተኛ እክል እንደፈጠረ ተገልጿል። ዝርዝር አለን። አፋብሃ ወታደራዊ ስልጠናዎች፣ ግምገማዎችና የሚደረጉ ውጊያዎች ተጠናክረው መቀጠላቸውን አሳውቋል። የአውደ ግንባር መረጃዎችን ይዘናል። ሲፒጄ በኢትዮጵያ የታሰሩና ያሉበት ያልታወቁ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ገልጿል። አቶ በረከት ስምኦን ስለ ኤርትራ ህወሓትና ብልጽግና ሰጡት የተባለው ቃለ መጠይቅ ሐሰት መሆኑ ተረጋግጧል። በዚህ ጉዳይ ላይ የምንላችኋለን። ጄኔራል አልቡርሃን በጡረታ ያሰናበቷቸውን የጦር መኮንን በቁጥጥር ስር መዋላቸው ተሰምቷል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን ይፋ አድርገዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በምስራቅ ጎጃም የተሰበረው የውላ ድልድይ ለጽኑ ታካሚዎችና ለገበሬዎች ከፍተኛ እክል እንደፈጠረ ተገለጸ። በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ የውላ ቀበሌ የሚገኘው ትልቅ ድልድይ ባለፈው ሳምንት በጎርፍ ሳቢያ መሰበሩን ተከትሎ ህሙማንን ወደ ሕክምና ለመውሰድ፣ ማዳበሪያን ወደ አርሶ አደሩ ለማድረስ እንቅፋት መሆኑን ዞኑና ነዋሪዎቹ ገልጸዋል። በዚሁ መንገድ ተጠቃሚ የሆኑት የምስራቅ ጎጃም ዞንና የአካባቢው ነዋሪዎች ድልድዩ በመሰበሩ ህሙማን ወደ ሕክምና መውሰድም ሆነ ማዳበሪያ ማግኘት እንዳልቻሉ መናገራቸውን ቲክቫህ ኢትዮጵያ ዘግበዋል። ከዚህም ባሻገር የድልድዩ መሰበርና በቶሎ አለመጠገን በሸቀጦች ላይ የዋጋ ንረት እያስከተለ መሆኑን፣ እንደ በርበሬ፣ ሙዝና መሰል ሸቀጦች ላይ በአንዳንድ አካባቢዎች እስከ 50 ብር ድረስ ጭማሪ እየተስተዋለ መሆኑን አስረድተዋል። ከነዋሪዎቹ በተጨማሪ የአፈር ማዳበሪያ ጭነው የቆሙ አሽከርካሪዎች ማዳበሪያውን በወቅቱ ከማድረስ አኳያ መስተጓጎላቸውን የገለጹ ሲሆን፣ ቅሬታው ደርሶት እንደሆነና ምን ጥረት እየተደረገ እንዳለ ቲክቫህ ኢትዮጵያ የጠየቀው የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አዎ ይቆማሉ። አንድ ድልድይ ሲሰበር ተሽከርካሪዎች መሄጃ ሲያጡ ይቆማሉ። ለድልድዩ ደግሞ መንግስት አፋጣኝ የሆነ መንገድ ሲፈጥር ይንቀሳቀሳሉ ብለዋል። የነዋሪዎቹን ቅሬታ በፍጥነት ለመፍታት ምን እየተሰራ እንደሆነ ለመጠየቅ ቲክቫህ ኢትዮጵያ ወደ ምስራቅ ጎጃም ዞን መንገዶች መምሪያ ኃላፊ አቶ ማና ያዳነ በተደጋጋሚ ስልክ ቢደውልም ስልካቸውን ለማንሳት ፈቃደኛ አለመሆናቸውን ጠቁመዋል። ወደ ማቻከል ወረዳና ወደ ደብረ ኤልያስ ወረዳ የዞኑ አፈር ማዳበሪያ የሚጓጓዝበት ወቅት መሆኑን የገለጹት የዞኑ መንገዶች ኃላፊ አቶ ማናዬ፣ በሌላ መንገድ የሰሜን ጎጃም፣ የምዕራብ ጎጃም እና ወደ ጎንደር አቅጣጫ የሚሄድ የአፈር ማዳበሪያ ነበር ተጭኖ የመጣ ማዳበሪያ በወቅቱ ተጓጉዞ ለአርሶ አደሩ እንዳይደርስም እንቅፋት ፈጥሮብናል ሲሉ ተናግረዋል። ሌላው ከሕክምና ጋር በተያያዘ refer ተጽፎለት ለሚሄድ ህብረተሰብ የመንገዱ መሰበር ችግር ፈጥሯል ብለዋል። የተሰበረው ድልድይ ከደብረ ማርቆስ፣ ደንበጫ፣ ፍኖተ ሰላም፣ ዳንግላ፣ ባህር ዳር ያሉትን አካባቢዎች የሚያገናኝ የአዲስ አበባ ደብረ ማርቆሱ ድልድይ መሆኑን ጠቅሰው በ1935 ዓ ም የተገነባ እንደነበርም አስታውሰዋል። አፋብሃ ወታደራዊ ስልጠናዎች፣ ግምገማዎችና የሚደረጉ ውጊያዎች ተጠናክረው መቀጠላቸውን አሳወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ሚኒሊክ እዝ የሚያደርጓቸው ውጊያዎች፣ ስልጠናዎችና ውይይቶች መቀጠላቸው ተገልጸዋል። የአፋብሃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ነሐሴ 13 2017 ዓ ም ማስመረቁንም በይፋዊ መረጃው አሳውቋል። በሌላ በኩል የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ጽናት ብርጌድና ጣሰው ብርጌድ በምስራቅ ደንቢያ ጉራምባ ባታና ጉራምባ ሚካኤል በተባለ ቦታ ከቆላ ድባ ወደ ደንቢያ ሮቢት ለመተላለፍ ሰብሮ ለመግባት ተነቃንቆ የነበረውን የአብይ ዙፋን ጠባቂ ሰራዊት ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት በመዋጋት ሙትና ቁስለኛ አድርገው ቀሪው ወደ ቆላ ድባ እንዲሸሽ አድርገዋል። በደረሰበት ምት የተበሳጨው የአገዛዙ ኃይል አንድ የቤተ ክህነት ካህን የ55 ዓመት ጎልማሳን ጨምሮ ተጨማሪ ንጹሐንንና የቁም እንስሳትን ጨምሮ በግፍ ገድሎ ተመልሷል። በመተማ ወረዳ መንደር 7 የሰፈረውን ሰራዊት በመፋለም ሙትና ቁስለኛ እንዲሆን እንዲሁም የነፍስ ወከፍ የጦር መሳሪያ እንዲማረክ ያስቻለ ድንገተኛ ጥቃት በመሰንዘር ውጤት ያስመዘገቡት የአፋብሃ በላይ ዘለቀ እዝ መይሳው ካሳ ኮር አጣናዋሴ ክፍለ ጦርና ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ናቸው። አፋብሃ ሰሜን አማራ በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮርን የአድማ ብተናና የአብይ አገዛዝ ሰራዊት አባላት አንደኛ ኮርን ተቀላቅለዋል። አገዛዙን ሲያገለግሉ የነበሩ የአድማ ብተናና የመከላከያ ሰራዊት አባላት በነሐሴ 13 2017 ዓ.ም አንደኛ ኮርን ተቀላቅለዋል። በአማራ ሕዝብ ላይ እየተፈጸመ ያለውን ጅምላ ግድያ፣ ሰብአዊ ጥሰት፣ ዘርፈ ብዙ ጥቃትና ተቋም መር የህልውና ጥቃት በመቃረን ፋኖን መቀላቀላቸውን የሰራዊቱ አባላት አስረድተዋል። በተመሳሳይ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻ የተሰኘው ጀግኖች ጓዶቻችን የህሊና ጸሎት በማድረግ የጀመረው መድረክ ግምገማና ውይይትም ተደርጎበታል። የሚኒሊክ እዝ ወታደራዊ አማካሪ ኮሎኔል ሞገስ ዘገየ፣ የሚኒሊክ እዝ ወታደራዊ እቅድና ስትራቴጂክ መምሪያ ኃላፊ ኮሎኔል አባይ ባየው፣ የሚኒሊክ እዝ የሰው ሀብት አስተዳደር 50 አለቃ ሲሳይ ገላናውና ሌሎች አመራሮችም በውይይቱ ተገኝተዋል። በሌላ በኩል የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ሻምበል አመራርና መቶ መሪውን ጨምሮ አራት አባላቶች ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅለዋል። የሰራዊቱ አባላቶች በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ራዲዮን ጨምሮ የቡድንና የነፍስ ወከፍ ክላሽ በመያዝ ፋኖን እየተቀላቀሉ ነው። ዛሬም በአመራርነት ላይ ያሉትን ጨምሮ አራት የ49ኛ ክፍለ ጦር አባላቶች ከነሙሉ ትጥቃቸው ማለትም አራት ጥቁር ክላሽ፣ ከ1000 በላይ ተተኳሽና ከ10 በላይ የእጅ ቦምብ ይዘው ተቀላቅለዋል። ሲፒጄ በኢትዮጵያ የታሰሩና ያሉበት ያልታወቁ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ገለጸ። የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች የተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው አሳውቀዋል። ድርጅቱ ትናንት ረቡዕ ነሐሴ 14 2017 ዓ.ም ባወጣው መግለጫ ባልታወቁ ሰዎች የተወሰደው የሪፖርተር ጋዜጣ አዘጋጅ የሆነው ዮናስ አማረ፣ በዘፈቀደ የታሰረው ጋዜጠኛ ከድር ሙሐመድ እስማኤል እና በድብቅ የታሰረው አንጋፋው ጋዜጠኛ አብዱል ሰመድ ሙሐመድ በአስቸኳይ እንዲለቀቁ ጠይቀዋል። ነሐሴ 7 2017 ዓ.ም ጭንብል ያጠለቁና ወታደራዊ የደንብ ልብስ ለብሰዋል የተባሉ ሰዎች ዮናስ አማረ ከሚኖርበት ሸገር ከተማ ጠልፈው መውሰዳቸውን ሲፒጄ የተለያዩ ምንጮችን ጠቅሶ ገልጸዋል። የዓይን እማኞች እንደተናገሩት የደንብ ልብስ የለበሱት የጸጥታ ሰዎች በመጀመሪያ በአካባቢው ተንቀሳቃሽ ስልኮችን በመንጠቅ ሰዎች ቤታቸው ውስጥ እንዲሆኑ ትዕዛዝ እንዳስተላለፉ ጋዜጠኛው የሚሰራበት ሪፖርተር ጋዜጣ ጉዳዩን በሚመለከት ባወጣው መግለጫ ጠቅሷል። አዲስ አበባ ፖሊስ ጋዜጠኛው በቁጥጥር ስር እንዳልሆነ ለሪፖርተር የገለጸ ሲሆን ዮናስ አማረ የት እንዳለ እስካሁን አይታወቅም። የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞ የፕሬስ ነጻነት ላይ አሉታዊ ታሪክ ያላት ኢትዮጵያ በፍጥነት ለጋዜጠኞች ምቹ ያልሆነች ከባቢ የሆነች ነው ብለዋል። ባለስልጣናት የዮናስ አማረን ጠለፋ በአስቸኳይ መመርመር አለባቸው፣ ተጠያቂዎችንም ተጠያቂ ማድረግ አለባቸው። ጋዜጠኛ ከድር መሐመድ እስማኤል እና አብዱል ሰመድ መሐመድም ያለምንም ቅድመ ሁኔታ እንዲለቀቁ ሲሉ ጥሪ አቅርበዋል። ለመንግስታዊ የሶማሌ ክልል ቴሌቪዥን ጣቢያ የሚሰራው ጋዜጠኛ ከድር ሐምሌ 29 2017 ዓ.ም በፖሊስ ቁጥጥር ስር ውሏል። ጋዜጠኛው እስካሁን ይፋዊ ክስ ሳይመሰረትበት በእስር ቤት እንደሚገኝ ቤተሰቦቹና የድረገጽ መገናኛ ብዙሃን የሆነው ቮስ ቲቪ ገልጿል። ጋዜጠኛው ነሐሴ 3 2017 ዓ.ም ያለ ጠበቃ ፍርድ ቤት የቀረበ ሲሆን ከእስሩ አንድ ቀን ቀደም ብሎ ከሶማሌ ክልላዊ ቴሌቪዥን የፌስቡክ ገጽ ላይ ስለተነሳው የክልሉን መንግስት ስለሚተች ልጥፍ መጠየቁን አንድ የቤተሰቡ አባል ተናግረዋል። በአሃዱ ሬዲዮ ቅዳሜ ገበያ የተባለ የንግድና ምጣኔ ሀብት ፕሮግራም አቅራቢና ሳሎን ቲዩብ በተባለ የዩቲዩብ ገጽ የሚሰራው ጋዜጠኛ አብዱል ሰመድ ሞሐመድ ነሐሴ 5 2017 ዓ.ም ከሚኖርበት አዲስ አበባ ከተማ መጥፋቱ ተነግሯል። ጋዜጠኛው የገባበት የጠፋው የመንጃ ፍቃድ ፈተና ወስዶ ከተመለሰ በኋላ መሆኑን ምንጮች ተናግረዋል። ከቀናት በኋላ ነሐሴ 8 2017 ዓ.ም አብዱል ሰመድ 22 ማዞሪያ አካባቢ በሚገኘው ቢሮ በፖሊሶች ታጅቦ ሲፈተሽ እንደታየ ቤተሰቦቹና ኩባንያው አስታውቀዋል። ይሁን እንጂ ጋዜጠኛው እስካሁን ድረስ ያለበት አይታወቅም። ሲፒጄ ለፌዴራል ፖሊስና ለአዲስ አበባ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ጉዳዮች ቢሮ መረጃ ለመጠየቅ መልእክት እንደላከና ምላሽ እንዳላገኘም ገልጿል። አቶ በረከት ስምኦን ስለ ኤርትራ ህወሓትና ብልጽግና ሰጡት የተባለው ቃለመጠይቅ ሐሰት መሆኑ ተረጋገጠ። አንጋፋው ፖለቲከኛ አቶ በረከት ስምኦን መቀመጫውን አሜሪካ አገር ያደረገው ኢትዮ ሪቪው የተባለ ድረገጽ ቃለመጠይቅ አድርጌላችኋለሁ በሚል በድረገጹ ያሰራጨውን መረጃ ዋቢ አድርገን በትናንትናው ዕለት ዘገባ መስራታችን ይታወቃል። ሆኖም ይህ ዘገባ ከተላለፈ በኋላ የአቶ በረከት ስምኦን የቅርብ ሰዎች ለሮሃ በላኩት መረጃ አቶ በረከት ለድረገጹ ቃለመጠይቅ አለመስጠታቸውን አረጋግጠውልናል። ድረገጹ አቶ በረከት በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም፣ የኤርትራ ሉዓላዊነት ያበቃለታል ሲልም አስፍሮ ነበር። ሆኖም ይህ የፈጠራ ታሪክ እንደሆነና ድረገጹ ከአቶ በረከት ጋር ያደረገው ቆይታ እንደሌለ አስተያየት ሰጪዎቻችን አረጋግጠውልናል። አቶ በረከት የህወሓትና የኤርትራን ኃይሎች ተቃውመውና የአብይን አገዛዝ በስልታዊ መንገድ ደግፈው መውጣታቸውን ለማሳየትም በሐሰተኛ የድረገጹ ቃለመጠይቅ ላይ ተስተውሏል። አንጋፋው ፖለቲከኛ አቶ በረከት ስምኦን የአብይ አህመድን ወደ ስልጣን መምጣት ተከትሎ የነበሩ እንቅስቃሴዎችን ሲቃወሙ እንደነበር አይዘነጋም። ከዚያም በኋላ በ2011 ዓ.ም. በአገዛዙ ለእስር ተዳርገው ከአንድ ዓመት በፊት የእስር ጊዜያቸውን አጠናቀው መውጣታቸው ይታወቃል። ከእስር ከወጡ በኋላም በይፋ የፖለቲካ እንቅስቃሴም ሆነ ቃለመጠይቆችን ሲያደርጉ አልተስተዋሉም። በመሆኑም አሁን ባለው የኢትዮጵያ ፖለቲካ ውስጥ ያላቸው አቋም ምን እንደሆነ በግልጽ ሊታወቅ አልቻለም። ጀነራል አልቡርሃን በጡረታ ያሰናበቷቸውን የጦር መኮንን በቁጥጥር ስር መዋላቸው ተሰማ። የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ሰሞኑን ወታደራዊ ሹምሽር ማድረጋቸው ይታወቃል። በዚህ ሹምሽር እንዲሰናበቱ ከተደረጉት ከፍተኛ የጦር መኮንኖች መካከል ሜጀር ጀነራል አብድልባጊ አልባክራዊ አንዱ ናቸው። እኚህ ጀነራል ከስራ በተባረሩ ማግስት በቁጥጥር ስር መዋላቸውን ሱዳን ፖስት ዘግበዋል። እንደ ዘገባው ወደ ጀነራሉ መኖሪያ ቤት ትናንት አምስት ወታደራዊ ፒክአፕ መኪኖች በመሄድ ጀነራሉን ይዘው ያልታወቀ ቦታ ሄደዋል። በተመሳሳይ ጡረተኛው ጀነራል ካሌድ መሐመድ ሙስጠፋም በኦምዱርማን ከሚገኘው መኖሪያ ቤታቸው መያዛቸውን ዘገባው ገልጸዋል። እነዚህ ሁለት ጀነራሎች እንደ አውሮፓውያን አቆጣጠር በ2021 በሱዳን መፈንቅለ መንግስት ለማድረግ አሲረዋል በሚል ክስ የቀረበባቸው ሲሆን በአገሪቱ በተነሳው ጦርነት የተነሳ ክሳቸው ተቋርጦ የነበረ ናቸው። የሱዳን የእርስ በርስ ጦርነት 2 ዓመት ያለፈው ሲሆን በጦርነቱን በሐምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይልና በአልቡርሃን የሚመራው የሱዳን ጦር እየተዋጉ ይገኛሉ። እንዲሁም በጦርነቱ ሚሊዮን ሱዳናውያን ተፈናቅለዋል፣ በ10 ሺዎች ሞተዋል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን ይፋ አደረገ። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናግሯል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቶንና ጃባሊያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ዘግበዋል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንዲያመሩ ይታዘዛሉ ተብሎ ይጠበቃል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀል እና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ሕዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብለዋል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና የታጋቾችን የመልቀቅ ስምምነት ውጤት ሳያስገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው አስታውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀኔራል ኤፊ ደፍሪን በቴሌቪዥን በተላለፈው መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል እንዲሁም ተጎድቷል ብለዋል። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለን ሲሉ ገልጸዋል። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናቀር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን። ዴፍሪን አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም ብለዋል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያውን እያካሄዱ እንደነበር ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛ ብርጌድ ደግሞ በጃባሊ አካባቢ ይንቀሳቀስ ነበር ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።